አለበት ትርፍና ኪሳራው አይደል እንዴ?
ይኸውልህ ልንገርህ፣ ስለ ውስኪ ላውራሽ።
እሺ።
ጥሯል። የምር ውስኪ እዚህ ቤት ላይ የገባው የምርቃቱ ማግስት ነው። ይሰማል?
እሺ።
የምርቃቱ ማግስት ምንም አይነት መጠጥ even እንኳን ውስኪ ቢራ እንኳን አልነበረም የሚሸጥ። ራት ሰው ቢመጣ እንኳን ቢራ የለም የሚሸጥ። ለምን ብትለኝ የለም፣ ገንዘብ ስላልነበረ ቢራ እንኳን የለም ነበረ። ከዛ የመጨረሻው final እኛ already እኔ ምንም አይነት blame የለኝም ለዚህ፣ ምክንያቱም ምንም አይነት ኢንቨስትመንት የለም። በዜሮ ኢንቨስትመንት ምንም አይነት ስራ አይሰራም። የመጨረሻ even price ኡን እንኳን አታውቀው። እኔ አላውቅም አሁን ስንት ብር መጣ፣ ምን ውስኪ መጣ፣ ምንም አውቀው ነገር የለም።
ግን ሲሸጥ አንተን ይመለከታል እኮ አይደል? በቼክም በደረቅ ቼክም ታምጣው እዛ ሆቴል ገባና ጠረጴዛው ላይ ተቀመጠ ማለት የአንተ duty ነው፣ ኃላፊነቱ ተረክቦ የመሸጥም የማወራረድም። የት ገባሽ ውስኪ ነው?
አልሰጡኝም ቦታውን፣ ገባ participate እንዳደረግ አልተፈለገም።
So ለምንድን ነው ደሞዝ የምትቀበላት ታዲያ? የ management 40,000 ብር ለምን ተከፍሎ title ኡን ወሰድከው? ደሞዝ
አሁን point ስራ ከአንቺ ጋር ትሰራም ብዬ አቆምኩት። ለዛ ነው ስለማትሰማኝ duty less በቃ ምንም value less ሆኛለሁ። ስለዚህ
ምን ያህል ጊዜ የሰራህ ግን በዛ ኃላፊነት ወንድሜ፣ በ management ውስጥ ምን ያህል ጊዜ ነው የወሰድክ? ጠቅላላ ያገዝካት ምን ያህል ጊዜ ነው?
Total 4 ወር።
4 ወር። በ4 ወር ውስጥ አልሰማ ካለች በመጀመሪያው ወር ለምን ጥላ አልወጣህም? በ4 ወር ውስጥ ቆይተህ አልሰማ ካለች በመጀመሪያው ወር ለምን ጥላ አልወጣህም?
አይደለም ልንገርህ፣ ይኸውልህ ስለ ሆቴሉ ደግሞ አንድ ነገር ልንገርህ ካዳመጥክ። መጀመሪያ ሆቴሉን አብራችሁኝ ስሩ የሚለውን idea እኔ ነኝ የነገርኳት፣ ከኔ ጋር ስራ ከጀመረች በኋላ ማለት ነው። አብራችሁኝ ስሩ ሰይፉ ላይ ስትቀርብ አብሯት የሚሰራ ሰው ፈልጋ at least እነሱ በገንዘባቸው እሷ በእውቅና በ idea ባላት እውቅና አብራ እንድትሰራ ነበር idea ሰጥቻት promote ያደረገች ሰይፉ ላይ ማለት ነው። ያን አይተው ነው የዚህ ሆቴልም የደወሉላት የነበረው። የሰማኝ ነው።
አዎ፣ የሰማው ነው።
ሲደውሉላት አብረን ነበረ መጀመሪያ ሄደን ያየነው ሆቴሉ። ሄደን ካየነው በኋላ ኪራዩ 100,000 ብር እንደሆነ፣ ሆቴሉ ማለት ሬስቶራንቱ ያው ሰምታችኋል ብያለሁ። እሱ
ያ የተሰጣት ቦታ የተከራየችው ያ ሆቴሉ ባለቤቱ 40 ክፍል አለው። 40 ክፍሉ ሌላ ያከራያል። ባለቤቱ ከባለቤቱ ላይ ተከራየ ሌላ ሰው አለ። ለእሷ ቦታ space ተሰጣት። 100,000 ብር በወር ትከፍላለች። 50,000 ብር ከፈለች። 250,000 ብር ዕዳ አለባት።
ተብለው እንደዛ ተስማሙ። ከዛ በኋላ ልክ ከዛ ቤት እንደወጣ ማታ ላይ ነበር ሄደን ያየነው። ልክ ከዛ ቤት እንደወጣ አንድ ቦታ እንቀመጥና እናውራ ብያት ጥያቄ ጠየኳት። ምን ብዬ ጠየኳትኝ? እጅሽ ላይ ስንት ብር አለ አልኳት። ከዛ 600,000 ብር እጄ ላይ አለ አለች። ስላላመንኳትኝ እንደውም እርግጠኛ ሆነሽ ንገሪኝ እጅሽ ላይ ስንት ብር አለ ብዬ ደጋግሜ ጠይቄያታለሁ። 600,000 ብር አለ አታስብ አለች። ከዛ በኋላ 3 ቀን ስልኳን አጠፋች። በአራተኛው ቀን ደወለችልኝና ና ሆቴሉን ይዤዋለሁ አለች። እንዴ እንዴት ሆነው ብዬ እሺ ብዬ already በቃ ተስማምታለች። እሷ 50,000 ብር ሰጥታቸው 250,000 ብሩን ከአንድ ወር በኋላ ልሰጣቸው ፈርማ እንደምንም አድርጋ አስማምተዋል።
ተስፍሽ ትጠይቅልን ለምን መሰለ፣ የሆቴሉ idea እሱ ከሆነ የቼኩ idea የእሱ ነው ወይ?
ወንድሜ።
የመጀመሪያ ጥያቄ ቼክ እንድታወጣ ማለትም ከሆቴሉ ጋር በተያያዘ ከሆነ ወደ ቼኩ የመጣችው ይህች ልጅ እውቀቱ አልነበራትም ከዛ በፊት። የቼኩ idea የእሱ ነው ወይ? ይሄ ለምን እያንዳንዱ setup የተሰራ
ያቋረጥከኝ እኮ።
እያቋረጥኩ አይደለሁም። በነገር ላይ ማለት ነው የምታወራቸው ነገሮች ማለት ነው። ይቅርታ አድርግልኝ እና to say that የምንፈልጋቸውን ነገሮች እኛ እንደምንፈልጋቸው መልስልን እያልን አይደለም። ግን ይሄ ይሄ ነው፣ ይሄ ይሄ ነው ምለው click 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 አድርጎ የመመለስ ችሎታ የለም። Sorry፣ በመጀመሪያ ደረጃ ያንን ልቃወም አልችልም። እኔ እንደፈለግኩት አይደለም የምትመልሰው፣ በፈለግከው ነገር ነው። ረጅም ሰዓት ስታወራ ግን tired እየሆንን ነው። የምንፈልገውን ነገር እያደረግን አይደለም። ለምሳሌ እኔ አሁን አንተ እኔን ጥያቄ ብትጠይቀኝ የምመልስልህን ፍጥነት አውቀዋለሁ።
የሆነ ነገር ብትጠይቀኝ መልሳለሁ።
አሁን የማይጠቅመን ወሬ ላይ ከምናወራ point ኡ ላይ ብናወራ ይሻላል።
እሱን ነው ማወራ። አሁንም point ኡ ላይ
ለኛ እንዴ ስጠንና እኛ እናውራ። ተስፍሽ።
ተስፍሽ፣ ይኸውልህ የእሱ መመለስ ሳይሆን point ኡ እኛ ህዝቡ እንዲያውቅልን የምንፈልገው እሱን መጠየቅ ያለብንን ጥያቄ 23,000 ሰው እዚህ ጋር አለ፣ ይስማልን። እሱ ይመልስ አይመልስ ነገ የምንሄድበት ጉዳይ ይሆናል። እኛ ግን እሱን አግባብ ያለው ጥያቄ መጠየቃችንን ህዝቡ ይወቅልን በቲጂ case። ስለዚህ እኔ ሌላ አንድ ጥያቄ እዚሁ ጋር ህዝቡ እየሰማ እሱን የምጠይቀው ነገር 4 ወር ከቲጂ ጋር ከቆየክ ይሄ ሆቴል ከተከፈተ አንድ ወሩ ከሆነ በአንድ ወር ውስጥ እቺ ልጅ ቼክ አውጥታ ቼኮች እየጻፈች ስትሰጥ አንተ 4 ወር በማኔጀርነት ከቲጂ ጋር ከሰራክ በአንድ ወር ውስጥ የጻፈቻቸውን ቼኮች ተስፍሽም ሄዶ እንዳየው እሷ ጋር የሚቀረው ላይ even 300,000 የምንና የእንዴት እንደሰጠች እንኳን ኮፒው ላይ አታስቀርም። As a manager እሷ ጋር 4 ወር ከሰራክ በአንድ ወር ውስጥ እቺ ልጅ ይሄ ሁላ ቼክ ስትጽፍ at least እንድታስታውሳቸው እንኳን የዚህ 300,000 ብር የዚህ ነው የሚል ቀሪ ኮፒ እንኳን እንድትጽፍ አላደረክም። 4 ወር ስትሰራ ግን at least ባትከፍልክ የአንድ ወር ደሞዝ ወስደሃል። 40,000 ብር ትወስዳለክ plus የዩቲዩብ ዋን ብር። የእኔ ጥያቄ ሌላው ነገር ይቅር፣ at least አስታውሳ ለህዝቧ እንኳን የምታስረዳበት መንገድ እስክታጣ ድረስ፣ የቱ የምን እንደሆነ እስኪጠፋባት ድረስ ምንድን ነው manage ያረክላት? እንደኔ የገባኝ ክስረቷን ነው manage ያረከው። ወደ ክስረቷ የምትሄድበትን መንገድ ነው manage ያደረግከው። ስለዚህ ይሄ ምንድን ነው? 4 ወር ከእሷ ጋር ስትሰራ እቺ ልጅ በአንድ ወር ውስጥ ቼክ አውጥታ ይህንን ሁላ ቼክ ስትጽፍ የቼኮቹ ኮፒ ላይ እንኳን የምን የምን ዕዳ እንደሆነ ቼክ የሰጠችው እንኳን የሚያሳይ ነገር የለም። የኔ ጥያቄ ይሄ ነው። እኔ እንድመልስልኝ አይደለም፣ መጠየቃችንን ግን ህዝብ እንዲያቀልን ነው። That's it.
Okay ተስፍሽ፣ በመጀመሪያ ደረጃ እንዴ ቆይ እኔ ልጠይቅ። ትልቁ ጥያቄ አሁንም እኔ አልሸፋፍንም። ለምን 20,000 ሰው ቅር አይለውም? ችግር የለውም። እየመረራችሁ ትውጡታላችሁ። ሆቴል ብላችሁ አታ እንትና kitchen ነው ያከራዩት። ሆቴል የላትም። ቲጂን ሆቴሉን አይደለም ያከራዩት፣ kitchen ነው ኩሽናን ያከራዩት። ሆቴሉ የቲጂ አይደለም አይደለም። አንደኛ። ሁለተኛ ነገር ደግሞ በጣም በቃ ርቅቅ ብለህ ነው የምታወራው። ቡጥቡጥ አድርገህ 4 ወር ሙሉ ራስህን ገንብተህ ራስን የራስ ግንባታ አድርገህ ዩቱቧን ተቆጣጥረህ manage አደረግኳት ብለህ ምኗን ነው manage ያደረግካት? እች ልጅ ጥርሷ ብቻ እንዲቀር አድርገህ ቡጥቡጥ አድርገሃት። እሺ ይሄ ነገር የሚያከስራት መሆኑን አንተ ካወቅ፣ ማትሰማህ ከሆነ ምን ከሆነ 4 ወር ሙሉ አንተ የመነንክ ሰው ነህ ወይስ መንፈስ ቅዱስ ነህ? አንተ በነፃ 4 ወር ሙሉ የሰራላት ሳትከፍልህ ኬታ ሳትሰጥህ እንዴት ብላ ነው አንተ ስትሰራላት የነበረው? አንደኛ። ሁለተኛ ደግሞ በጣም funny ያደረግከኝ ነገር ድራማ ስታሰሯት ቆይታችሁ ምናልክ አሁን እሷን ወደ ህግ አቀርባታለሁ በስም መክሰስ። እኛ እንደ ህዝብ ደግሞ ልንገርክ፣ እንደ እዛም እነ ተስፍሽም አሉ ደግሞ አንተን ደግሞ ቡጥቡጥ እንዳደረግካት ደግሞ ትከሰሳለህ። አንተን ብሎ ማናጀር።
ይኸውልሽ እናቴ፣ አንደኛ መረጃ ሳይኖርሽ ዝም ብለሽ ሰውን አትክሰሽ።
መረጃ ስላለኝ ነው የምናገረው። ያው ልክ የ YouTube password ዷ ልንገርህ፣ የ YouTube password አንተ ጋር እስከ መኖሩ ጭምር አንተ መሆንህን ጭምር እኛ በደንብ አጣርተን no ቲጂ ከጎኗ የሄዶ ሁሉም ነገር ቼኩም ሁሉም ነገር check ሊደረግ ነው የሚገባው ብለን ተስፍሽን የላክንበት ምክንያት ይሄ ሁሉ ሀቋ ፍርጥርጥ ብሎ እንዲወጣ እየተሰደብንም ጭምር የቆየ ነው። ህዝቡም ቲጂንም even ቴዲንም ሌባ እስከ ማለት የደረስነው በማናጀሮቿ ምክንያት እኮ ነው። ምንድን ነው የምታወራው? የምን መረጃ ነው? YouTube password ዷን ቀይረክ እንደገና ደግሞ ብር የለኝም ስትልክ ለሆቴሉ የወሰደችውን ውስኪ እየወሰድክ ደግሞ ታወራለህ እንዴ?
ይኸውልሽ አዳምጪ።
እሺ እየሰማን ነው። ድምፅህን ከፍ አድርገውና ወንድሜ ተናገር። ያንተ እድል ነው። Mute አድርገውላል።
ምናልባት ህዝቡ እየሰማ ነው።
አዎ፣ 24,000 ሰው።
አይሻልም? ቢገባ እኮ ይቀል ነበር። እመቤቴ።
አይመቸኝም አለ እና በኋላ መግባት እችላለሁ ብሎኛል። ሌላ ቀጠሮ ይዞ ይመጣል። መግባት አልቻለም። ቲክቶክ ላይ 24,000 ሰው አለ። መግባት ከቻልክ ብትገባና ብታስረዳ ጥሩ ነው።
ስለሆንኩ ነው። ማታ እገባለሁ። ምንም ችግር የለም።
ማታ ገባል። Okay እሺ።
ለማታ እና ለምን ለማታ ይዘዋወር?
እሺ ተናገር አሁን። እሺ መናገር የፈለግከው ይሰማል። ተናገር ወንድሜ።
እውነታውን ነው አይደል ማወቅ የፈለጋችሁ?
አዎ።
ስለዚህ እውነታውን ለማወቅ እኮ ገና እኔን እየጠየቃችሁ ነው። ሳታውቅ እኮ ጀጅ እያደረገች ነው። አሁን ያወራችኋል ቦጥቡጠሃት ትላለች። ግን እነምቦጠቡጣት
እሺ አሁን በቃ የምታስረዳበትን ነገር እንትን በለው already።
ለማለት እኮ አንደኛ የሚበላ ነገር ሊኖረው ይገባል እኮ። እሷ እኮ የሚበላ ነገር የላትም እኮ፣ ምን ነው የምበላት?
At least ግን ስትከስር እንደ አንድ ሰው፣ እንደ ወንድም እንኳን ማኔጀርነቱን አብሮ ዩቲዩብ እንደሚሰራት አብሮ እንደቆየ ሰው at least እሷን በምንም ሂደት ውስጥ ለምሳሌ አሁን ቴዲ የሚባል ወንድማችን አለ አይደለ? ከእሷ ጋር ቪዲዮ የሚሰራ የነበረውን ታውቀዋለህ። At least ከእስር ቤትም ስትወጣ ቪዲዮ ሰርታ የተሻለ ነገር እንድታገኝ፣ ለህዝቡም እንድትገልጥ፣ ቴዲ ምንም በማያውቀው ነገር ውስጥ ስሙ ተነስቶ አብሮ የሚበላ ምናምን ተደርጎ ተነስቶ ብዙ ችግር ደርሶበታል፣ የስም ማጥፋት። ይህንን ነገር ደግሞ ምንም ነገር ያደረገው ነገር የለም። ሲያግዛት ሲረዳት የነበረ ልጅ ነው። ቪዲዮ ለመልቀቅም ሰሞኑን ሲጠይቅህ password አልሰጥም ብለዋል። ፋይሉን ላኩና እኔ ነኝ እንትን ምለው ብለህ ማለት ነው። So ቲጂን ለማገዝ እንደ ወንድም በዚህ ችግሯ ውስጥ አለማወቋን ተረድተህ ራሷን ታካብዳለች፣ ራሷን ነው የምትቆልለው፣ ሁሉም ነገር የውሸት ነው ያልክበት ደረጃ በራሱ create አድርጋ የምትሰራውን ነገር idea የምትሰጣት አንተ ነህ። ለዛ ለዩቲዩብ management 50,000 ብር የጠየቅካት idea create እንድታደርግ ወደ መስመር እንድትገባ ያደረግካት። Create ተደርጎ የቀረቡት content ኦች በራሳቸው ከቴዲ ጋር ተጣሉ፣ ተታረቁ፣ ውሸቱን ተጋለጠ የሚል ነገር ነው። ይህን ያህል ተአምር የተሰራበት ጉዳይም አይደለም። Content ኦቹን detail አይቻቸዋለሁ። እነዚህን ነገሮች ስታስተካክልላት ማይሆን ነገሮች ስትገባ ሆቴል አለኝ፣ ቤቶች አሉኝ፣ እንደዚህ ሆቴል ተከፈተ ተብሎ አገር ምድሩ እንትን ሲል ሶስት መኪናዎች አሉኝ እያለች ስትሳሳት፣ ብዙ ብድሮችን እንትን ስትበደር እንደ አንድ ወንድም እንደ አንድ ጓደኛ ምንድን ነው እስቲ ያደረግከው? ከአንተ ልስማ፣ እገዛህን እንስማ። 25,000 ሰው ስላለ እንስማ። ምን አደረግክላት?
ቅድም እንዳልኩ ነው። መጀመሪያ ሆቴል ስጠይቃ ቅድም እኮ 600,000 ብር አለኝ አለችኝ አልኳት። 600,000 ብር የጠየኳት ሲጀመር ብር ሳይኖራት መክፈት እንደሌለባት አጥብቄ ላስጠነቅቃት ነው። መጀመሪያ ብር አለሽ የለሽም ብዬ የጠየኳት 600,000 ብር አለኝ አለችኝ። እኔም ሳታማክረኝ 3 ቀን ስልኳን አጥፍታ ሆቴሉ ላይ already ስራ ጀመረች። ከዛ ናና ስራ ጀምር ከኔ ጋር። ስለዚህ already በቃ እሷ ገብታበታለች። እስኪ በምትለው መንገድ እንየው ብዬ እኔም ጀመርኩኝ። እንየው ብዬ ጀመርኩኝ። ከዛ በኋላ ለእኔ ቀን በቀን ገንዘብ እንዳለ እንደሚ
ትቆራረጣለህ ወንድሜ።
አይሰማም?
Yeah፣ ትቆራረጣለህ። እሺ።
አሁን
አሁን ጥሩ ነው።
በየጊዜው ለእኔ የምትነግረኝ ነገር ገንዘብ እንደሚመጣ፣ ነገ አሪፍ ነገር እንደምንጀምር፣ ትንሽ ነው በቃ የቀረው፣ ገንዘብ ይለቀቅልኛል፣ ይመጣል አይነት ነገር ነው የምታወራኝ ይህ ማለት ነው። ስለዚህ የሆነ ትልቅ ትልቅ ነገር ተስፋ ትሰጠኛለች። ተረዳኛ። Invest እናደርጋለን፣ በቃ እንሰራለን በደንብ ብዬ እኔ ሬዲዮ እጠብቃለሁ። ከዛ ስጠብቅ በቃ በዚህ መሀል ጊዜያቶች ሄዱ። ሆቴሉ ላይ 2 ወር ነው የተሰራው እኮ ሲጀመር። 4 ወር ያልኩትኝ እኮ 2 ወሩ እኮ ዩቲዩብ ላይ ነው። Even ዩቲዩቡ monetization ምናምን እስከሚጀምር ድረስ watch hour ኡ ራሱ አልሞላም ነበረ። ያ ተደማምሮ ነው 4 ወር የሆነው እንጂ 2 ወር ነው እሷ ጋር personally፣ እኔ personally ራሱ እኮ አላውቃትም ነበር። Even እኔ ሚዲያ ላይም አላውቃትም ነበር በፊት።
So አሁን finally በቪዲዮ ገብተህ ምናምን live ላይ ምናምን ወይ ነገ ጠዋት እናወራለን። ምክንያቱም አሁን ረጅም ሰዓት ስለተቀመጥን ዋናው solution ዞሮ ዞሮ ዕዳም ካለባት ምንም ካለባት ለገባችበት ነገር መከራ ውስጥ የገባችበት ብዙ step አለ። አንደኛ account ቷ ነባብታችሁ የምትነጋገሩባቸውን ነገሮች ተነጋግራችሁ ማገዝ ካለብህም እንደ አንድ እህት የገባችበትን ነገር ሰምተሃል። Almost ብዙ ሚሊዮን ብር ዕዳ አለባት። ማገዝ ባለብህ ግን ነገር አግዛት እንትን ማለት አለብህ አይደል?
ብር ዕዳ አለባት አልኩህ። ስንት ብር ዕዳ አለባት አልኩህ?
ዕዳ ያለባት፣ ጠቅላላ ዕዳ ያለባት ስንት መሰለህ? 5,724,745 ብር ዕዳ አለባት።
የመኪናን ጨምሯል።
እ?
የመኪና ጨምሯል።
መኪና normally የመኪና ሶስቱም መኪና already ሁለቱ መኪና የኪራዮች ናቸው፣ የራሱ አይደለም። ታውቃለህ ይህንን በወር 50,000 ብር ለአንዱ መኪና፣ በአንደኛው ደግሞ 30,000 ብር እየከራየች ነው የምትከፍለው። ታውቃለህ ይህንን?
ስትገናኝ 3 ወር በኋላ ነው የነገረችኝ።
ከ3 ወር በኋላ ነው የነገረችህ። ያ ብቻ ሁለቱ የኪራይ ናቸው። አንዱን ዲዛይር ከአዋጭ ብድር የተበደረችው ነው። 700,000 ብር ከፍላ ቅድመ ክፍያ አጠራቅማ 2.1 ሚሊዮን ዕዳ አለባት። ወደ 400,000 ብር ደግሞ 8 ወር ሙሉ ያልተከፈለ ዕዳ አለባት እና አሁን ያለባት ዕዳ ጠቅላላ 5,724,745 የኢትዮጵያ ብር አለ።
ይኸውልህ፣ አንድ ጥያቄ ልጠይቅ።
እሺ።
አንድ ማንም ሰው እኮ ገንዘብ ካለ ቢዝነስ መጀመር ይፈልጋል አይደል?
አዎ።
ሁላችንም ቢዝነስ እንዳንጀምር እኮ የሚይዘን ገንዘብ ነው አይደል?
አዎ።
ገንዘብ አንሰራም፣ በቃ አቅማችን አውቀን መቀመጥ እንኳን አለብን። ስለዚህ ገንዘብ ሳይኖራት እንደዚህ አይነት ነገር ውስጥ የገባችው ራሷን
ያ እሱ እኮ አሁን ችግሯን አንተ
ተስፍሽ፣ የመራት እሱ ነው የመራት። አሁን በተናገረው ዝም ብለንም አናልፈውም። አንደኛ መጀመሪያ ስትጀምር እች ልጅ ብር እንደማትሰጥ፣ 20,000 ብር እንኳን እንደሌላት እያወቀ በ50,000 ብር ወይም በ30,000 ብር ብሎ 50,000 ብር የደረሰው እሱ ነው። ሰይፉ ጋር ስትቀርብ የሆቴሉን የመራት እሱ ነው። ብር እንደሌላት እንኳን እያወቀ ሆቴሉን suggest ያደረግኳት እኔ ነኝ ብሏል። ገንዘብ እንደሌላት እያወቀ እች ልጅ መፈመስ ወይም ደግሞ መታየት እንደምትፈልግ ስላወቀ ከጀርባ ሆኖ ሲመራት የነበረው እሱ ነው። ተጠያቂው እሱ እኮ ነው። መንገድ ሲመራት የነበረው ሌላ ሰው እኮ አይደለም። እሱ ነው አይደለ እንዴ ለዚህ ተጠያቂ የሚሆነው? ብር ሳይኖራት ብሎ ለምን ይላል?
Okay፣ የምርቃቱ ቀን የወጡ ብድሮች እና የተገዙት ነገር ከአቅም በላይ ሆነው እነሱ ሂሳቦች የመጡት 1,391,400 ነው። እና እንግዲህ እዛ 1,391,400 ብር የዚህ አዲሱ ሆቴል ምርቃት ቀን የወጣ ብር ነው። So ስለ እነዚህ ሂሳብ የምታውቀው ነገር አለ?
Totally እኔ ከሂሳብ ጋር ምንም ያገናኝ ነገር የለም። ግን
ማኔጀር ሆነ ወንድሜ ከሂሳብ ጋር ምንም ያገናኝ ነገር የለም።
በስም ማኔጀር አሪፍ ምንም አይነት
ድምፅህ ርቋል ወንድሜ።
እሷ ጋር ስራ እንደገና መታ ከለመነች
ድምፅህ ርቋል፣ ይቆራረጣል ወንድሜ።
ይኸውልህ አሁን እኮ ይኸውልህ ይሰማል።
አዎ፣ አሁን ይሰማል። እሺ።
እውነታ ፈልጋችሁ የሆነ አሁን የደወላችሁልኝ እውነታ ፈልጋችሁ ከሆነ ትክክለኛውን ነገር እየነገርኳችሁ ተረዳኛ። እኔ አሁን ብመልስም ባልመልስም እኮ ለእኔ ምንም የሚጨምረው የሚቀንሰውም ነገር የለም። ግን እውነታ ማወቅ ፈልጋችሁ ደውላችሁልኝ እውነታውን መናገር ስላለብኝ ህሊናዬን ስለሚጠይቅ
በነገር ላይ አነጋገርን ያሳመርክ እየመሰለ የምትናገረው ሁሉ የተሳሳተ ነገር ነው። 22,000 ሰው አክብሮህ የደወለው አንተም አክብረህ መመለስ አለብህ። በነገር ላይ 22 ከአንተ ይልቅ እኔ 22,000 ሰውን ነው ማከብረው። በምን አይነት የእውቀት ልክ ላይ እንዳለ ማን እንደሚከታተለኝ ስለማላቅ ማለት ነው። 22,000 ሰው ሲከተልህ በእንደዚህ አይነት ንቀት ይመለከታችኋል፣ እንደዚህ ታደርጋላችሁ፣ እሷን በህግ ይዣለሁ፣ እንደዚህ እንደዚህ አይደለም። እኛም ከምናውቀው ከምናምነው እምነት ነው እየጠየቅን ያለ ነው እንጂ አንተን እያሳነስን እየሰደብን ችግር አለብህ፣ ሌባ ነህ፣ አጭበርባሪ ነህ እያልን ምናምን ገባህ አይደለ? So በዛ ልክ እንትን አታድርገው፣ value አትስጠን። አሁን ያለውን ነገር ይሄ ነው በቃ ይኸው ማኔጀር
ግን አይ
title ኡን ወስደህ እዛ ቤት ማኔጀር ነበርኩ ብለህ ራስህ ያረጋገጥክልንን የ manager duty ምን ምን እንደሆነ እንትን አላልክም። Already ይሄ የሚመለከተው አንተን ነው ስንልህ no።